ጤና ይስጥልኝ ውድ የዩቲዩብ ቻናል ተመልካቾች፣ ከሀገር ውስጥና ከውጭ የተመራረጡ ዜናዎች የምናደምጥበት ሰዓት ላይ ደርሰናል። እስከ መጨረሻው አብራችሁ ይቆዩ። በዛሬ የዜና ጥንቅራችን በቤተክርስቲያናችን ዙሪያ ሰፋ ያሉ የዜና ትንታኔዎች በስፋት ተካተውበታል። ከዜናዎቻችን መካከል በወቅታዊ የቤተ ክርስቲያኗ ጉዳይ ቅዱስ ሲኖዶስ የመጨረሻ ያለው መግለጫ አውጥቷል። መግለጫው ምንድነው የሚለውና ምን ምን እንደተካተቱበት በስፋት የምናይ ይሆናል። በሌላ ዜና መንግስት በወቅታዊ ሁኔታ ለየት ያለ እቅድ እንዳለው መረጃዎች ወጥተዋል። መረጃዎቹ ምንድናቸው የሚሉትን እንዲሁም መንግስት በመላ ሀገሪቱ የኢንተርኔት አገልግሎት መገደቡን በዚህም ከትናንት ምሽት ጀምሮ መቋረጡ ታውቋል። በተጨማሪም በአዲስ አበባ በሁሉም መስሪያ ቤቶች ስራ እንደሌለ እንዲሁም የመንግስት ትምህርት ቤቶች የመማር ማስተማር ሂደት ለዛሬው እንደተዘጉ ታውቋል። ለመሆኑ በምን ምክንያት ስራ እንደተዘጋ ከተለጠፉ ማስታወቂያዎች የተሰሙ መረጃዎች የምናይ ይሆናል። ውድ ቤተሰቦች፣ የተመሳሳይ የሀገር ውስጥና የውጭ ዜናዎች በሰዓት እንዲደርሳችሁ ቻናሉን subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ እያልኩ አሁን ቀጥታ ወደ ዜናዎቹ። በቅድሚያ ዛሬ በአዲስ አበባ የመንግስት መስሪያ ቤቶች በሙሉ ስብሰባ እንደተጠሩ ተነግሯል። በዚህም በአዲስ አበባ ከተማ አስተዳደር ስር የሚገኙ የመንግስት ትምህርት ቤቶች ተማሪዎቻቸውን ወደ ቤታቸው እንዲመለሱ ማድረጋቸውም ተነግሯል። ዛሬ ጧት ወደ ትምህርት ቤት ያቀኑ ተማሪዎች ትምህርት የለም ተብለው ወደ ቤታቸው መመለሳቸውንም ተናግረዋል። በዛሬው ዕለት ትምህርት እንደማይኖር ለአንዳንድ ማህበረሰብ የተገለጸ ሲሆን ዛሬ ማለዳ ለሁሉም እንዲደርስ ተደርጓልም ተብሏል። የዕለቱ ትምህርት የተዘጋው በትምህርት ቤቱ የሚገኙ መምህራንና በወቅታዊ ጉዳይ ላይ አስቸኳይ ስብሰባ መጠራታቸውን ተከትሎ መሆኑን ተረጋግጧል። መምህራን ዛሬ ማለዳ በደረሳቸው ትዕዛዝ መሰረት በዛሬው ዕለት በሚካሄደው ወቅታዊ ስብሰባ ላይ እንዲገኙ በእጅ ስልካቸው እየተደወለ ተነግሯቸዋልም ተብሏል። መምህራኑ በድንገት ስብሰባ መጠራታቸውን ተከትሎ ወደ የትምህርት ቤታቸው ማቅናታቸውም ተሰምተዋል። የስብሰባው አጀንዳ በወቅታዊ ጉዳይ ላይ ይባል እንጂ ስለ ስብሰባው ምንም ለመምህራኑ የተገለጸላቸው ነገር እንደሌለ ተናግረዋል። በሌላ በኩል የፌዴራል ሚኒስቴር መስሪያ ቤቶችን ጨምሮ የተለያዩ የመንግስት ተቋማት ሰራተኞቻቸውን ለስብሰባ መጥራታቸውን የስብሰባ ጥሪ ማስታወቂያ እንደደረሳቸው መስሪያ ቤቶቹ አስታውቀዋል። የስብሰባ አጀንዳው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ባጋጠመው ወቅታዊ ችግር መሆኑም ተሰምቷል። በወቅታዊ ጉዳይ ላይ ለመወያየት ተብሎ በየተቋማቱ የተጠራው ስብሰባ በስብሰባው ላይ ለአስቸኳይ ስራ ከአዲስ አበባ ከወጡና ስብሰባው ከመጠራቱ አስቀድሞ በህመም ወይም በወሊድ ፈቃድ ከወጡ ውጪ ሁሉም ሰራተኞች በስብሰባው ላይ እንዲገኙ ጥብቅ ትዕዛዝ ተላልፏልም ተብሏል። በሌላ ዜና በኢትዮጵያ የኢንተርኔት መልእክት መለዋወጫ መተግበሪያዎች ላይ ገደብ ተጣለ። መንግስት በሀገሪቱ ጉዳይ የተለያዩና ይበጁኛል ያላቸውን አማራጭ መውሰድ መጀመሩን አስታወቀ። በዚህም ከትናንት ሐሙስ ከሰዓት ጀምሮ የኢንተርኔት አገልግሎት ገደብ መጣሉን አስታውቋል። የሃይማኖት ውጥረት በበረታባት ኢትዮጵያ ብዙዎች መልእክት ለመለዋወጥ የሚመርጧቸው መተግበሪያዎች ላይ ገደብ መጣሉን አስታውቋል። ኔትብሎክስ የተሰኘ በዓለም ዙሪያ ያለውን የኢንተርኔት አገልግሎት አቅርቦት የሚከታተለው ተቋም ከትናንት ሐሙስ የካቲት 2 2015 ጀምሮ ፌስቡክ፣ ሜሴንጀር፣ ቴሌግራም እና ቲክቶክ ላይ ገደብ ተጥሏልም ተብሏል። በተመሳሳይ በመዲናዋ በአዲስ አበባ ያሉ በርካታ የኢንተርኔት ተጠቃሚ የሚጠቀሟቸው መልእክት መለዋወጫ መተግበሪያ ከኢንተርኔት ጋር ማገናኘት እንዳልቻሉ እየገለጹም ይገኛሉ። ሌሎች ደግሞ እንደ ፌስቡክ ያሉ መተግበሪያዎች እየተጠቀሙ ያሉት ከመደበኛ መስመር ውጪ በተዘዋዋሪ VPN በተባለው መተግበሪያ በኩል እንደሆነ እየገለጹም ይገኛሉ። ኔትብሎክ ከላይ የተጠቀሱ መተግበሪያዎች ክልከላ የተደረገባቸው በመንግስት ባለቤትነት በሚተዳደረው የኢንተርኔት አገልግሎት አቅራቢ በሆነው ኢትዮ ቴሌኮም ነው ብሏል። ግዙፉ የቴሌኮም አገልግሎት አቅራቢ የሆነው ኢትዮ ቴሌኮም ስለ ክስተቱ ለተጠቃሚዎች እስካሁን ያሳወቀው ነገር የለምም ተብሏል። የኢንተርኔት አገልግሎት አቅርቦት መቆጣጠሪያዎች እንዳሳዩት የፌስቡክ፣ የሜሴንጀር፣ የቲክቶክ እና የቴሌግራም መልእክት መለዋወጫዎች እቀባ እንደተጣለባቸው ኔትብሎክ አረጋግጠዋል። ኔትብሎክስ እንዳለው ይህ የኢንተርኔት አገልግሎት እቀባው የተጣለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የተከሰተው ችግር ተከትሎ በመንግስት ላይ ተቃውሞዎች እየተሰማ ባለበት ጊዜ ነው ብሏል። በኢትዮጵያ አለመረጋጋት ሲከሰት እንዲሁም ብሔራዊ ፈተና በሚሰጥበት ወቅት የማህበራዊ ትስስር መድረኮች መተግበሪያዎች ላይ ገደብ መጣል፣ አንዳንዴም ኢንተርኔትን ሙሉ በሙሉ በመንግስት መዘጋቱ የተለመደ ነውም ብሏል። የኢትዮጵያ መንግስት በአሁኑ ወቅት የኢንተርኔት አገልግሎት ላይ ገደብ ስለመጣሉ ያለው ነገር ባይኖርም ክልከላው ግን ሰሞኑን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያጋጠመውን ችግር ተከትሎ ሊሆን እንደሚችል ተገምቷል። ይህ የኢንተርኔት አገልግሎት ላይ ገደብ መጣሉ የተሰማው ከ2 ሳምንት በፊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የተከሰተው ቀውስ እየተባባሰ የቤተክርስቲያኗ መሪዎችና ምዕመናን በመንግስት ላይ ጠንካራ ተቃውሞ እያሰሙ ባሉበት ወቅት ነው።
ቤተክርስቲያን የመንግስት ጣልቃ ገብነትን ለመቃወም የጠራችው ሰልፍ እውቅና እንደሌለው መንግስት ከገለጸ በኋላ ቤተክርስቲያኗ ዳግም ባወጣችው መግለጫ መንግስት ያስተላለፈውን የሰልፍ ክልከላ እንደማትቀበለውም አስታውቃለች። በሌላ ዜና አሁንም በቤተ ክርስቲያኒቱና በምዕመኗ በኩል እጅጉኑ ሲቃይና መከራ እየበዛባቸው መጥቷል። ይህም መንግስት የቤተ ክርስቲያኒቱን አገልጋዮችና ተጽዕኖ ፈጣሪዎች በማፈን ከዚያም አልፎ አሰቃቂ የሆነ ወንጀል እየፈጸመባቸው ይገኛል። ታዲያ ይህን ተከትሎ ቤተ ክርስቲያኗ በዚች በ48 ሰዓታት ውስጥ መንግስት የተጠየቀውን የህግ ማስከበር ኃላፊነት የማይወጣ ከሆነ ለቀጣይ እሁድ የካቲት 5 2015 ዓ.ም ምዕመኗ ሰላማዊ በሆነና በሰከነ መንገድ ሰልፍ እንዲያደርጉ ትዕዛዝ ያስተላለፈ ቢሆንም መንግስት ግን ኃላፊነቱን ከመወጣት ይልቅ ከቤተ ክርስቲያኗ ጋር ወደ ለየለት ጦርነት ለመግባት እየተዘጋጀ መሆኑን በሚያደርጋቸው አሳፋሪና አስነዋሪ ድርጊቶች መረዳት ተችሏል። በዚህም ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንግስት የሚጠበቅበትን እስካላከናወነ ድረስ የጸጥታና ደህንነት የጋራ ግብረ ኃይል ያስተላለፈውን የሰልፍ ክልከላ እንደማትቀበለው አስታውቃለች። ቤተ ክርስቲያኗ ይህን ያለችው ሐሙስ ዕለት የካቲት 2 2015 ዓ.ም ነው። ባለፉት ቀናት ስላጋጠሙ ጉዳዮችና በመንግስት በኩል የተላለፈው ማስጠንቀቂያ ተከትሎ በቅዱስ ሲኖዶስ በኩል በተሰጠው መግለጫ ነው። ሲኖዶስ የሰልፍ ክልከላ መግለጫው መንግስት አሁንም ችግሩን ለመፍታት ሳይሆን ቤተ ክርስቲያኗን ለአንዴና ለመጨረሻ ጊዜ ለማውደምና ቤተ ክርስቲያኒቱን ለማጥፋት የታወጀ አዋጅ መሆኑን በጽኑ እንድናምን አድርጎናልም ብሏል። የጸጥታና ደህንነት የጋራ ግብረ ኃይል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሰሞኑ ከተከሰተው ችግር ጋር ተያይዞ ለየካቲት 5 2015 የተጠራው ሰልፍ ፈቃድ እንደሌለው ረቡዕ ዕለት ማስታወቁ ይታወሳል። ሲኖዶሱ ህገወጥ ካለው የጵጵስና ሹመትና አዲስ ሲኖዶስ መመስረት ጋር ተያይዞ መንግስት በሃይማኖት ጣልቃ በመግባት እንዲሁም ለህገወጥ ቡድኑ ድጋፍ በመስጠት በቤተ ክርስቲያን ላይ ወረራዎች እየፈጸመ ይገኛል። እንዲሁም በሃይማኖት አባቶችና በምዕመናን ላይ እስሮች፣ ማዋከቦችና ግድያዎች ፈጽሟል በሚል ሰልፍ ጠርታለች። ይህን ተከትሎ በኢትዮጵያ የኦሮሚያና ብሔር ብሔረሰቦች በሚል የተቋቋመው አዲሱ ሲኖዶስ በተመሳሳይ ቀን ሰልፍ መጥራቱም የሚታወስ ነው። መንግስታዊው ግብረ ኃይል ግን በተመሳሳይ ቀንና ቦታ ህገወጥ የሰልፍ ጥሪ በማድረግ የዜጎች ህይወት የሚቀጠፍበት አጋጣሚ እንዲፈጠር ቅስቀሳዎች እየተደረጉና ሌሎች ግጭት ቀስቃሽ ተግባራት እየተፈጸሙ መሆኑን ማረጋገጥ ተችሏል ካለ በኋላ ሰልፎቹ ፈቃድ እንዳልተሰጣቸው ገልጾ ሰልፍ የሚያስተባብሩና የሚሳተፉ ለሚደርሰው ጉዳት ተጠያቂ ይሆናሉ ሲል አስጠንቅቋል። ሲኖዶሱ በበኩሉ ሰላማዊ ሰልፍ ማድረግ በዓለም አቀፍም ሆነ በአገሪቱ ሕግ የተረጋገጠ መሰረታዊ የሆነ ሰብአዊ መብት ነው ያለ ሲሆን ቤተ ክርስቲያኗ በመንግስት የተሰጠውን መግለጫ ሕጋዊ መብትን የሚገፍ ሕገ ወጥ በመሆኑ አልቀበለውም ብላለች። ጉዳዩ ግልጽ የሆነ የመንግስት ጣልቃ ገብነት ሆኖ እያለና መፍትሄው በመንግስት እጅ የሚገኝ ብቻ መሆኑ እየታወቀ የፖለቲካ ቅርጽ ለማስያዝ መሞከር ችግሩን ያባብሰዋል እንጂ አይፈታውም ብሏል ሲኖዶሱ። በመጨረሻም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት ሕዝብ ግንኙነት የተሰጠ አስቸኳይ ሰበር መግለጫ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በየካቲት 3 ቀን 2015 ባወጣው መግለጫ መሰረት መንግስት በቤተ ክርስቲያኒቱ መግለጫውን በ48 ሰዓታት ውስጥ የቤተ ክርስቲያኒቱን ሃይማኖት፣ ቀኖናና አስተዳደራዊ ሕግጋትን ባልጣሰ መልኩ ከመንግስት ጋር በጉዳዩ ላይ ለመወያየት መንፈሳዊ በሯ ክፍት መሆኑን በመግለጽ ጥሪ ማስተላለፉ አይዘነጋም። ከዚህም ጋር በተያያዘ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን የቤተ ክርስቲያን ጥሪ መሰረት በማድረግ ለውይይት ጥሪ ያቀረቡ ሲሆን፣ ሆኖም ግን በውይይቱ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ግቢ ሊሆን የሚገባ ነው በሚል በተነሳው ሀሳብ በጉዳዩ ላይ ከሽማግሌ ቃል ጥልቅ ውይይት በማድረግ የደህንነት ተሽከርካሪዎችና የጸጥታ አካላት ብዛት ሲታይ ምዕመናንን ስጋት ላይ እንዳይወድቁና ላልተገባ ጉዳት እንዳይዳረጉ በማሰብ የሰላም ጥሪውን መንግስት ከተቀበለና በቤተ መንግስት መገኘቱ ለሕዝባችን የሚያመጣው መፍትሄ የሚኖር እንደሆነ በማሰብ ብፁዕ ቅዱስ አቡነ ማትያስን ጨምሮ አበው ሊቃነ ጳጳሳትን ያካተተ ልዑክ በቤተ መንግስት የሚገኝ መሆኑን እያሳወቅን ህዝበ ክርስቲያኑም አባቱ የደረሱበትን ውጤት እስኪያውቅ ድረስ በትዕግስት ትጠባበቁ ዘንድ እናሳስባለንም ብሏል። በመሆኑም የቤተ ክርስቲያን አባቶች ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር እየመከሩ ይገኛልም ተብለዋል። ብፁዕ ቅዱስ አቡነ ማትያስን ጨምሮ ሊቃነ ጳጳሳት የተካተቱበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዑክ ከጠቅላይ ሚኒስትሩ ጋር እየተወያዩ እንደሚገኙም ታውቋል። ውይይቱ በወቅታዊ የቤተ ክርስቲያን ችግር ላይ መፍትሄ ያመጣል ተብሎም ይጠበቃል። ውድ ተመልካቾች፣ ከሀገር ውስጥ የተጠናቀሩ ዜናዎች እነዚህን ይመስሉ ነበር። በቀጣይ በሌላ ዜና እስከምንገናኝ ቸር እንሰንብት።